በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ወንድማችሁ ጓ ነኝ። እንግዲህ ባለፈው ቃል በገባሁላችሁ መሰረት በአዲስ ትምህርት ተገናኝተናል ማለት ነው። እና ይሄ አዲሱ ትምህርት እንግዲህ ከሴቶች ጋር በተያያዘ ባለፈው ሰርቻለሁ። እንግዲህ ሴቶች በቤተ ክርስቲያን የሚለውን ነው ባለፈው እንግዲህ ለማየት የሞከርነው። ዛሬ ደግሞ ክርስቲያናዊ ጋብቻ የሚለውን እናያለን ማለት ነው። ክርስቲያናዊ ጋብቻ ማለት ኢየሱስ ክርስቶስን የተቀበለ ማንኛውም ሰው በየትኛውም ሃይማኖት ቢኖር ከዚህ ከእግዚአብሔር እውነት ሊወጣ አይችልም እና በእርግጥ ክርስቲያናዊ ጋብቻ ምን ማለት እንደሆነ እውነቱን እንግዲህ እያወቅን እንሄዳለን ማለት ነው። ይህንን ትምህርት ይዤላችሁ ነው የመጣሁት። በእርግጥ እንደምትባረኩበት 100% እርግጠኛ የሆንኩበት ነገር ነው ይዤላችሁ የመጣሁት እና በእርግጥ ይህንን ትምህርት የሰማችሁ ወይም በእርግጥ እውነተኛ እረፍትንና ደስታን እንዴት ማጣጣም እንደምንችል ስለ ጋብቻ ላይ ያለውን እውነት የእግዚአብሔር እውነት ለመማር እንሞክራለን ማለት ነው። እንግዲህ ይህንን ትምህርት ሳዘጋጅ ወደ ስድስት ነጥቦችን መጽሐፍ ቅዱስ ላይ ያሉ ጥቅሶችን ወደ ስድስት ነጥቦችን ይዣለሁ። ከ Old Testament ወይም ከብሉይ ኪዳን ወደ ሁለት ቦታዎች ላይ፣ ወደ ሶስት ቦታዎች ላይ ወደ ሁለት ርዕስ የሚሆን ነገሮች አሉ። አንደኛ ዘፍጥረት ምዕራፍ 1 ከ26 እስከ 28 እና ዘፍጥረት ምዕራፍ 2 ከ23 እስከ 24 ላይ እንግዲህ ወንድና ሴት ባለትዳሮች ከመውደቃቸው በፊት የነበራቸውን ሕይወት እናያለን ማለት ነው። ከመውደቃቸው በፊት የነበራቸውን ሕይወት እናያለን። ሁለተኛ መኃልየ መኃልይ ዘሰሎሞን ምዕራፍ 1 እስከ 8 ድረስ ባለው፣ ከምዕራፍ 1 እስከ 8 ድረስ ባለው እንግዲህ የጋብቻ ፍቅር ተስማሚነት ልንለው እንችላለን። Or የፍቅር አገላለጾች ብዙ ነገሮች እዛ ጋር clearly in detail ይታያሉ። ከአዲስ ኪዳን ደግሞ ሶስተኛ ነጥብ አድርጌ ያዝኩት ምንድን ነው? ማቴዎስ 5 ከ31 እስከ 32 እና ምዕራፍ 19 ከ3 እስከ 9 የኢየሱስ ትምህርት ስለ ጋብቻና ፍቺ፣ የኢየሱስ ትምህርት ስለ ጋብቻና ፍቺ። እንግዲህ ከዚህ ቀደም በሰራሁት ቪዲዮ በተራራው ስብከት ላይ ይህንን ርዕስ ለመናገር ሞክሬያለሁ እና ይሄ ርዕስ በዚህ ቦታ ላይ ይገኛል። አራተኛ ደግሞ ጳውሎስ ስለ ጋብቻና ፍቺ የጻፈው አለ። ጳውሎስ፣ ሐዋርያው ጳውሎስ ማለት ነው። ስለ ጋብቻና ፍቺ የጻፈው አለ። አንደኛ ቆሮንቶስ ምዕራፍ 7 ከ1 እስከ 17 ላይ ባለው ይህ clearly ተቀምጧል። ሌላው የትኛው ነው? ኤፌሶን ምዕራፍ 5 ከ21 እስከ 33 ያለው አምስተኛው ነጥባችን ማለት ነው። በትዳር ውስጥ እንግዲህ እንዴት አንዱ ለሌላው መገዛት እንዳለበት የሚያሳይ ክፍል ነው። ይህ ክፍል directly አንዱ ለሌላው እንዴት መገዛት እንዳለበት የሚያሳይ ክፍል ነው ማለት ነው። ስድስተኛው አንደኛ ጴጥሮስ 3 ከ1 እስከ 7 በትዳር ውስጥ እንዴት መከባበር እንደሚያስፈልግ እንግዲህ ስለዛ in detail እዛ ጋር ቦታ ሄደን roughly ስናነበው ራሱ የሚሰጠን ትምህርት አለ። በጣም ደስ የሚልና ጥልቅ የሆነ ትምህርት ይሰጠናል ማለት ነው። Okay፣ እንግዲህ የእግዚአብሔር እቅድ ለትዳር ምንድን ነው የሚለውን ማየት መቻል አለብን። የእግዚአብሔር እቅድ ለትዳር የሚለውን ማየት አለብን። እንግዲህ ይህንን ስናይ ዋናው ዓላማ ምንድን ነው? የትዳር ዓላማው ምን ነበረ? ከዚህ ቀደም የነበረው ዓላማ ምን ነበረ የሚለውን ስናይ ዘፍጥረት 1:26 ላይ ከመልክ ነው የሚነሳው። ከመልክ ነው የሚነሳው። ምን አይነት መልክ ነው ልትሉ ትችላላችሁ። ይሄ ወንድና ሴት የሚለው የፈጣሪ መልክ እንደሆነ እናያለን። የፈጣሪ መልክ እንደሆነ እናያለን። እንግዲህ የፈጣሪ መልክ ዓላማው ምንድን ነው? Okay፣ የትዳር ዓላማው ምንድን ነው? የእግዚአብሔር እቅድ የነበረው ምንድን ነው የሚለውን ካየን በኋላ ወደሚቀጥለው part እንሄዳለን። ምንድን ነው ዋናው ዓላማ? እንግዲህ ዘፍጥረት 1:26 ላይ ለማየት ለመናገር የተወሰነ እንደሞከርኩት ቦታው ሲነበብ እንዲህ ይላል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሣዎችን፣ የሰማይ ወፎችን፣ እንስሶችንም ምድርንም ሁሉ በምድር ላይ የሚንቀሳቀሰውን ሁሉ ይግዙ ይላል። ዋና ዓላማው ምን ነበር? የትዳር ዓላማ ማለት ነው ምድርን እንዲገዙ ነው። Influence እንዲያደርጉ ነው። ሙሉ የእግዚአብሔር ሙሉነት ያለው በወንድና በሴት መሃል እንደሆነ እናያለን። ስለዚህ እንግዲህ አስቡ፣ አንደኛ በባህር ውስጥ በውሃ ውስጥ ያሉ ነገሮችን፣ ሁለተኛ በሰማይ ላይ ያሉ ነገሮችን፣ የሰማይ ወፎችን፣ በሰማይ ላይ የሚበሩትን፣ በምድር ላይ የሚኖሩትን እንስሳትን ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ይላል። በምድር ላይ የሚንቀሳቀሱትን ሁሉ ይግዙ ይላል። የመጀመሪያው የትዳር ዓላማ ምንድን ነው ብትሉ መግዛት ነው፣ መጀመሪያ የነበረው ማለት ነው። እንግዲህ ይህንን ካየን እግዚአብሔር ጋብቻን የመሰረተበት ምክንያት ምንድን ነው የሚለውን በዝርዝር ለማየት እንሞክራለን። ለመግዛት ነው ብያቸዋለሁ። Dominate ለማድረግ ነው ብያቸዋለሁ። የእግዚአብሔር መልክ ሙሉ ሆኖ ሊታይ የሚችለው ወንድና ሴት ሲኮን ብቻ ነው። ወንድና ሴት በተስማሙበት ቦታ አሁን የምናየው የመጀመሪያው ነጥብ ምንድን ነው? አንደኛው የመጀመሪያው ምክንያት ለአብሮነት ነው። የመጀመሪያው ምክንያት በሶስት ከፍያቸዋለሁ። በሶስት ከፍያቸዋለሁ። የመጀመሪያው ምንድን ነው? አብሮነት ነው። እንግሊዘኛው fellowship ይለዋል። Fellowship ማለት የተጠናከረ አንድነት ማለት ነው። ምክንያቱም ይህ ዓላማ በዘፍጥረት 2 ምዕራፍ 18 ላይ እንደምናየው እግዚአብሔር ሰው ብቻውን ይሆን ዘንድ መልካም እንዳልሆነ አይቶ ለሰውየው የሚረዳውን ሰራለት ይላል። Okay፣ ይህ ምንድነው የሚያሳየን? እግዚአብሔር እንግዲህ ለአንድ ሰው የሚረዳውን ረዳት ሲፈጥርለት ከሱ የሚያንስ አይደለም፣ ወይ ከሱ ጋር በአቅም እኩል የሆነ በኃይል እኩል የሆነ እንጂ ከሱ የሚያንስ አይደለም፣ ወይም ከሱ የሚበልጥ በአቅም እንጂ ከሱ የሚያንስ አይደለም እግዚአብሔር ረዳት የፈጠረለት። ስለዚህ ከዚህ ቦታ እንደምናየው ክርስቲያናዊው ጋብቻ ወይም ትዳር ለወንድ ሴት ረዳቱ ነች እንጂ ከሱ አናሳ ነች ማለት አይደለም። ከሱ የምታንስ ነች ማለት አይደለም። አቅሙ አይነቱ ሊለያይ ይችላል። ግን ረዳት የሚለው ሐሳብ እንኳን የሚገልጸው ይህንን ነው። ስለዚህ ቦታው እንደውም ቀጥታ ሲነበብ እንዲህ ይላል። ዘፍጥረት ምዕራፍ 2 ቁጥር 18 እግዚአብሔር አምላክም ማለት ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት እንፍጠርለት። ስለዚህ ይሄ ረዳት የሚለውን ሐሳብ በዚህ አይነት ሁኔታ ያሳየናል ማለት ነው። ሁለተኛው ምክንያት ምንድን ነው? ሁለተኛው ምክንያት ደግሞ እናያለን። ሁለተኛው ምክንያት የትዳር የሚያስፈልግበት ሁለተኛው ምክንያት ምንድን ነው? ልጆችን በመውለድ ቤተሰብ እንዲመሰርቱ ነው። ልጆችን በመውለድ ቤተሰብን እንዲመሰረቱ ነው። ይህንን መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 1 ቁጥር 28 ላይ በግልጽ አስቀምጦታል። እግዚአብሔር ወንድና ሴት እንዲያፈሩና እንዲበዙ ነግሯቸዋል። ምን ብሎ ነው የነገረው? ቦታው ሲነበብ እንዲህ ይላል። እግዚአብሔር ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦችና የሰማይን ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። Okay። ስለዚህ ቤተሰብ መመስረት ሁለተኛው ዓላማ እንደሆነ እናያለን። ቤተሰብ መመስረት፣ ልጆችን መውለድ ብቻ ሳይሆን እንግዲህ የመጀመሪያውን ዓላማ ነው እንግዲህ እያየን ያለ ነው። ክርስቲያናዊ ትዳር ወንድና ሴት የእግዚአብሔር መልክ ያላቸው ሲፈጠሩ፣ መልክ የሚለው ሐሳብ የመጀመሪያ የእግዚአብሔር ሐሳብ እንግዲህ ማለት dominate እንዲያደርጉ ተጽዕኖን እንዲያመጡ ነው። ምድር ላይ ተጽዕኖን መፍጠር የሚቻለው ወንድና ሴት በመሆን የእግዚአብሔርን መልክ በመያዝ ነው። ስለዚህ ሁለተኛው የትዳር ዓላማ ምንድን ነው? ይህ ነው። እንግዲህ አብዛኛው እንግዲህ ሰው አሁን የሚተላለቅበት ብዙ ሰው ዋነኛ አድርጎ የያዘውን ነገር ሶስተኛ ነጥብ አድርጌ ነው እኔ የያዝኩት። እሱም ምንድን ነው? እንግዲህ ለጾታዊ እርካታ ነው። ሶስተኛው ጾታዊ እርካታ ወይም ይሄ በእንግሊዝኛው sexual satisfaction የምንለው ነገር ሶስተኛው ነው። ምክንያቱም ይሄ ነገር ይህም ቦታ በሚገርም ሁኔታ ዘፍጥረት ምዕራፍ 2 ከቁጥር 24 እስከ 25 ላይ አስቀምጦታል። ምን ብሎ ነው ያስቀመጠው? ስለዚህ ሰው አባቱንና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። እንግዲህ በዚህ ምክንያት ነው ሰው ከሚስቱ ጋር የሚተባበርበት የማይተፋፈርበት። ሶስተኛው የትዳር ጥቅም ይህ ነው። ሶስተኛው የትዳር ጥቅም ይሄ ነው። እንግዲህ መጽሐፍ ቅዱስ ላይ ስናይ እንግዲህ ሁለቱም ራቁታቸውን እንደነበሩና እንደማይተፋፈሩ እናያለን። እንደማይተፋፈሩ እናያለን። አንድ ነገር ግን እዚህ ጋር ብዬ ባልፍ ደስ ይለኛል። ብዙ ጊዜ የሰዎች አመለካከትን መጽሐፍ ቅዱሳዊ አስመስለው የሚያቀርቡ የሰዎች አመለካከት አለ። Specially ከአዳም ውድቀት፣ ከአዳም እና ሔዋን ውድቀታቸውን ጋር በተያያዘ ማለት ነው። ምንድን ነው እንግዲህ የውድቀታቸው ምክንያት የሆነው? የአዳም የሔዋን የፍሬውን ይዛ መምጣት ብቻ ሳይሆን አዳም በተሰጠው ስልጣን ያልተፈቀደውን ነገር ማድረጓን አውቆ ባለመከልከሉ ነው። ስለዚህ ለውድቀቱም አዳም የራሱ contribution ነበረው ማለት ነው። ሔዋን ብታመጣም አዳም ባይቀበለው ኖሮ እንግዲህ ውድቀት ወደ ምድራችን እንደማይገባ በግልጽ እናያለን፣ በግልጽ እናያለን። ስለዚህ ከዚህ ከውድቀት በኋላ ነው እንግዲህ ብዙ ችግሮች መምጣት የጀመሩት። እና ግን አንድ ነገር ክርስቲያናዊ የሆነው ትዳር ምን አይነት መልክ እንዳለው ሰለሞን ያስቀመጠውን ነገር ብናይ ጥሩ ነው ብዬ አስባለሁ። ምሳሌ ምዕራፍ 5 ከቁጥር 15 እስከ 21 እንዲህ የሚል ሐሳብ አለ። ቁጥር 15 ላይ ከጉድጓድ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ። ምንጮች ወደ ሜዳ ወንዞችም ወደ አደባባይ ይፈሳሉን ይላል። ለአንተ ብቻ ይሁኑ፣ ከአንተ ጋር ላሉ እንግዶች አይሁን። ምንጭህ ብሩክ ይሁን፣ ከጉብዝናህም ሚስትህ ጋር ደስ ይበል። አንተ እንደ ተወደደች ዋላ እንደ ተዋበች ሚዳቋ ጡቷ ሁል ጊዜ ታርካ፣ በፍቅሯም ሁል ጊዜ ጥገብ። ልጄ ሆይ ስለምን ጋለሞታ ሴት ትወዳለህ? የጋለሞታይቱንስ ብብት ስለምን ታቅፋለህ? ቁጥር 21 ላይ የሰው መንገድ በእግዚአብሔር ፊት ነውና አካሄድን ሁሉ እርሱ ይመለከታል ይላል። እና በሚገርም ሁኔታ እዚህ ጋር እንግዲህ የራሳችንን እንዴት መጠበቅ እንዳለብን ባለትዳር ወይም ትዳር የምንይዝ ሴቶች፣ ወንዶች የራሳችንን ነገር በራሳችን ነገር መርካት እንዳለብን፣ ክርስቲያኖች በራሳቸው ነገር መርካት እንዳለባቸው፣ even 999 ሚስት ያገባው ሰለሞን ይህንን ነገር በዚህ አይነት መልኩ ጽፏል። ምክንያቱም የሚጠቅመንን በምክር መልክ አስቀምጦታል ማለት ነው። Okay፣ ስለዚህ በአጭር ቋንቋ ከዚህ በፊት አሁን ያየናቸውን ርዕሶች ስናይ የመጀመሪያ ሴትና ወንዶች በምድር ሁሉ ላይ በመግዛት እንደተካፈሉ እናያለን። በምድር ሁሉ ላይ በመግዛት እንደተካፈሉ እናያለን። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ይህንን ነገር እናያለን። እንግዲህ ሲገዙ እንደነበር እናያለን ማለት ነው። ምክንያቱም መግዛት የሚቻለው የእግዚአብሔርን መልክ ስትይዝ ብቻ ነው። የእግዚአብሔር መልክ ምን አይነት ነው? ወንድና ሴት ነው። በአምሳላችን እንፍጠር ያላቸው እንግዲህ ተፈጥሮዎች እንደዚህ እንደሆኑ እናያለን ማለት ነው። ስለዚህ እዚህ ጋር ነው እንግዲህ አሁን አንድ ነገር በትክክል ላወራላችሁ የምወደው። ዘፍጥረት ምዕራፍ 3 ቁጥር 16 ላይ እንደዚህ የሚል ሐሳብ አለ። ለሴቲቱም አለ በጸነስሽ ጊዜ ጭንቅሽ እጅግ አበዛለሁ፣ በሰጠችኝ እንግዲህ ይሄ የእግዚአብሔር ውሳኔ ነው። ከወደቁ በኋላ የመጣው ውሳኔ ነው። በጸነስሽ ጊዜ ጭንቅሽ እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል የተባለችው መች ነው? ከወደቀ በኋላ ነው። በኃጢአት ከወደቀ በኋላ ነው ይህንን የተባለችው። ከዛ በኋላ ነው እንግዲህ influence ኣቸውን ያጡት። በምድር ላይ ያላቸውን influence ያጡት ያኔ ነው። ምክንያቱም እንዲህ አለ። እንግዲህ ቅድም ላነሳ የሞከርኩት ሐሳብ ይሄ ነው። ዘፍጥረት ምዕራፍ 3 ከ17 እስከ 19 ላይ 17 ላይ እንደዚህ የሚል ሐሳብ አለ። አዳምንም አለው የሚስትህን ቃል ሰምተሃልና ከእርሱ እንዳትበላ ካዘዝሁህ ዛፍም በልተሃልና በምድር ካንተ የተነሳ ምድር ካንተ የተነሳ የተረገመች ትሁን፣ በሕይወት ዘመንህም ሁሉ በድካምህ ከእርሷ ትበላለህ። እሾክና አሜከላ ታበቅልብሃለች፣ የምድርም ቡቃያ ትበላለህ ይላል። ወደ መጣህበት መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። እንግዲህ አስቡ። አሁን እንግዲህ በትዳር ላይ በተፈጠረው ችግር ነው እንግዲህ እነዚህ ሁሉ crisis ኦች የመጡት ማለት ነው። ትዳር ላይ እንግዲህ ክርስቲያናዊ ትዳር የመጀመሪያው ኃላፊነት የባል ነው ማለት ነው። የመጀመሪያው ኃላፊነት ለውድቀት ዋናውን ኃላፊነት የሚወስደው ባል ነው። ምክንያቱም ቃሉ ላይ ስናይ የሚስትህን ቃል ሰምተሃልና ይላል 17 ላይ፣ ዘፍጥረት 3:17፣ የሚስትህን ቃል ሰምተሃልና። ወንዶች መስማት ያለባቸው ቃል የማንን ነው? የእግዚአብሔርን ቃል ነው። የእግዚአብሔርን ቃል ሳትሰማ ትቀርና፣ የእግዚአብሔርን ቃል ሳትሰማ ትቀርና ሚስትህ የምትለውን ቃል ትሰማና ውድቀትን አሁንም ታፈጥናለህ ማለት ነው። ስለዚህ ወንዶች ሴቶቻቸውን የመምራት ረዳት ስለሆኑ ረዳት ምንጊዜም የዋናውን supervision ይፈልጋል። ዋናው በትክክል የእግዚአብሔርን ሐሳብ ያልያዘ ከሆነ እንግዲህ ለወንዱም crisis ኡ ለሴቷም ጭንቀቷ የመጣው መች ነው? እንግዲህ clearly biblically እንደሚያሳየን ወንዱ የእግዚአብሔርን ድምፅ የሴቷን ድምፅ አጠገቡ ያለችው የረዳቷን ድምፅ ከእግዚአብሔር ድምፅ አስበልጦ በመስማቱ የተነሳ የተፈጠረ እንደሆነ clearly እናያለን። ስለዚህ ይህ ማለት አሁንም በዚህ አይነት መንገድ ክርስቲያናዊ ባሎች በወደቀው ማንነት መምራት እንችላለን ወይ የሚለው አንችልም። Why? Because አሁን ሴቶቻችን፣ ክርስቲያን ሴቶቻችን ወደ ክርስቶስን የተቀበሉና ወደ እግዚአብሔር ሕልውና የመጡ ሴቶች አሁንም ረዳቶች ናቸው እንጂ ረዳቶች ናቸው፣ ከውድቀት የተነሱ ናቸው። ክርስቲያኖች ባልና ሴት የሆኑ ባለትዳሮች የእግዚአብሔር ክብር በእነሱ የሚገለጥባቸው የእግዚአብሔር መሳሪያዎች ናቸው እንጂ በወደቀው system የሚመሩ አይደሉም ማለት ነው። እንግዲህ መጽሐፍ ቅዱስ ላይ ስናይ ከዚህ ውድቀት በኋላ ነው መከራና ችግር የመጣው ማለት ነው። እሱም ብቻ አይደለም፣ ከነሱ ውድቀት በኋላ ብዙ ችግሮች ነው የመጡት። ይህ ብቻ አይደለም፣ አንድ ግድያ መጣ። ዘፍጥረት 4:8 ላይ ምን መጣ? ግድያ መጣ ከነሱ ውድቀት በኋላ። 8 ላይ ምን ይላል? ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ። በሜዳም ሳሉ ቃየን በወንድሙ በአቤል ተነሳበት ገደለውም ይላል። ምን ተፈጠረ ማለት ነው? በአጭር ቃል ግድያ መጣ። ይህ ብቻ አይደለም፣ ከትዳር በኋላ ብዙ ኪሳሮች ነው።
ትዳር ሲወድቅ አንድ ላይ ተያይዞ የሚመጡ ብዙ ነገሮች አሉ። ሁለተኛ ምን መጣ? ከአንድ በላይ ማግባት። ከአንድ በላይ ማግባት ራሱ የኃጢአት ውጤት ነው። ዘፍጥረት 4:19 ላይ በግልጽ እናያለን። ምን ይላል? ላሜህ ለራሱ ሁለት ሚስቶች አገባ። ላሜህም ለራሱ ሁለት ሚስቶች አገባ። የአንዲቱ ስም አዳ፣ የሁለተኛው ስም ሌላ ነበር። ሌላው ምን መጣ? በቀል መጣ። ዘፍጥረት 4:19 ላይ እንደምናየው በቀል መጣ። የትዳር ውድቀት ብዙ አይነት ችግሮችን ነው ያስከተለው። ስለዚህ ክርስቲያናዊ ወይም የክርስቲያን ጋብቻ ምን መምሰል አለበት የሚለውን እነዚህ ከላይ የተነሱ ሐሳቦችን፣ ከላይ ያነሳናቸውን ሐሳቦች በትክክል ካልተረዳን ትዳር የሚያመጣው ውድቀት በጣም ትልቅ እንደሆነ እናያለን። በጣም ትልቅ በጣም ትልቅ በረከት ደግሞ ያለው በትዳር ብቻ ነው። ቅድም ያልኩት ነገር አለ። በቀል ዘፍጥረት 4:23 ላይ ላሜህም ለሚስቶቹ ለአዳና ለሌላ አላቸው፣ እናንተ የላሜህ ሚስቶች ቃሌን ስሙ፣ ነገሬንም አድምጡ። እኔ ጎልማሳው በቁስሌ ብላቴናውንም ለመወጋቴ ገድዬዋለሁና። ሌሎች ክፋቶች ይሄ ብቻ አይደለም፣ ሌሎች ክፋቶችም ለመታየት አልዘገዩም። ፍችም የተለመደ ሆነ። ፍችም የተለመደ ሆነ። ዘጸአት 21:10 ላይ እንደምናየው ማለት ነው። ይህ ሁሉ የመጣው ከምን የተነሳ ነው? ከወደቀ ሲወድቅ ነው። ሰው ከትዳር ሲወድቅ የሚመጡ በወደቀው system የሚደረጉ ነገሮች ናቸው እንጂ መጀመሪያ የእግዚአብሔር ሐሳብ የትዳር ሐሳብ በጣም የተከበረ እንደሆነ እናያለን ማለት ነው። እና ብዙ ጊዜ ብዙ ሰዎች የሚያወሩት ነገር አለ። ከአንድ በላይ ማግባት ተፈቅዷል የሚል የሚያነሱ አሉ፣ መጽሐፍ ቅዱስን በመጥቀስ። ዘጸአት ምዕራፍ 21 ቁጥር 10 ነው ለዚህ የሚጠቅሱት። ከመጀመሪያ ሚስቱ ሌላ ቢያገባ መኖዋን ልብሷንም ለምንጣፏም ተገቢውን አያጉድልባት የሚለውን ሐሳብ ይይዛሉ። ዘዳግም 21 ከ15 እስከ 17 እንደዚሁ ለአንድ ሰው አንዲቱን የተወደደች አንዲቱንም የተጠላች ሁለት ሚስቶች ቢኖሩት ለእርሱም የተወደደችውን ደግሞ የተጠላችውንም ልጆችን ቢወልዱ በኩሩን የተጠላችው ሚስት የተወለደውም ልጅ ቢሆን የሚል ሐሳብ አለ። ምን ለማለት ነው? እንግዲህ በአጭር ቋንቋ የተወደዱና የተጠሉ ሚስቶች እንዳሉ እናያለን። እዚህ ጋር ሁለት እንግዲህ polygamy የሚባለው ወይም ከአንድ በላይ ማግባት የሚባለው የመጣው በምን ምክንያት ነው ማለት ነው? በውድቀት ምክንያት እንደሆነ እናያለን። እና ይህንን ነገር በጥንቃቄ ልንረዳ ይገባል ማለት ነው። እና ክርስቲያናዊ ትዳር፣ ክርስቲያናዊ የሆነ ትዳር፣ እውነተኛ ትዳር እነዚህ ቅድም ከላይ ላነሳ የሞከርኳቸውን ሶስቱን ነጥቦች ካላሟላ already የወደቀ ትዳር ነው ማለት ነው። የወደቀ ትዳር ደግሞ influence አይፈጥርም። ግልጽ ነው። የወደቀ ትዳር influence አይፈጥርም፣ ችግር ነው የሚፈጥረው። ስለዚህ ችግሮች እንዳይፈጠሩ በተቻለ መልኩ ይህንን እውነት ልንተገብረው ይገባል ማለት ነው። ይህንን እውነት ልንተረጉመው ይገባል ማለት ነው። ስለዚህ እንግዲህ ቀጣዩን ክፍል ይዤላችሁ እስክመጣ ድረስ እንግዲህ ዛሬ የነበረን ቆይታ ይህንን ይመስላል። ዛሬ የነበረን ቆይታ ይህን ይመስላል።